አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሪሃና ዩቲዩብ ተከታታዮች፣ ኢንሻአላህ ዛሬ ክፍል 2 የተወዳጁ ኢማም አህመድን ታሪክ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ታላቁ ምሁር ሼህ መሐመድ ታጁድን አል ኮምቦልቺ ኢዕላም አል አግቢያ በተሰኘ መጽሐፋቸው ላይ እንዳስቀመጡት ቀጠናቸውን ያስተዳድሩ የነበሩ ሹም ነበሩ። የዛኔው የአካባቢ ሹም ማዕረግ ስም ደግሞ ገራድ ይባል ነበር። እናም የኢማሙ አባት በዚህ የሹመት ስም ሲጠሩ ገራድ ኢብራሂም ተብለው ነው። የገራዱ ልጅ ደግሞ አህመድ ገራድ ኢብራሂም ይሰኛሉ። ሼህ ታጁድን ይቀጥላሉ። በዚያ ወቅት ከኢማሙ ጋር የተሰለፉት የሰራዊት አባላት ከተለያየ ጎሳ የተሰባሰቡ ነበሩ። በመሆኑም ከሶማሌላንድ የመጡት አህመድ ገራድ በማለት ፋንታ አህመድ ገራይ በማለት ይጠሯቸው ነበር። ይህም በስያሜው ላይ የአጠራር ስህተት አምጥቷል። በሌላ ጎን ያሉትን የንጉሰ ልበ ድገለዎች ሰዎች ደግሞ ከጥላቻ በመነጨ መንፈስ ገራድንም ገራይንም ትተው ግራይ ብለው ጠርተዋቸዋል። አህመድ ግራይ ብለው ይሄ ስያሜ የጭፍኑ ጥላቻ ሰለባ አካል መሆኑን በዚህ እንረዳለን። በሼህ መሐመድ ታጁድን ትንተና መሰረት እንደሚባለው ኢማሙ ግራይ ወይም ክፉ አሳቢ ሆነው ሳይሆን ግራይ በተባለ ስም የታወቁት በንጉሱ ሰዎችና በቤተ ክርስቲያኑ የማጠልሸት ተግባር ነው ማለት ነው። ይህ ደግሞ በኢትዮጵያ ታሪክ ላይና በሕዝቡ ላይ ተጽዕኖ መፍጠር መቻሉን እንረዳለን። ኢማም አህመድ ከ1529 እስከ 1543 ከነበሩት የመካከለኛ የኢትዮጵያ ክፍለ ነገስታት ጋር ጦርነት እንዳደረገ ታሪክ ይዘግባል። ከጻፉና ካጠኑ ሰዎች መዛግብት አጥቅሰን እናቀርባለን። በዋናነትም የሼህ መሐመድ ታጁድን ኢዕላም አል አግቢያንን። የኢማሙ ዜና መዋዕል ደግሞ አረብ ፈቂ ይባላል። ትክክለኛ ስሙ ሹሃቡዲን አህመድ አብዱል ቃዲር ሲሆን ፋቱሁል ሀበሻ በሚል ርዕስ የጻፈው ኪታብ የኢማሙና በርካታ ኢትዮጵያውያን ታሪክ ያትታል። በኢትዮጵያ ታሪክ ተመራማሪዎች ዘንድም ይህን ኪታብ እንደ ዋቢ ይታያል። ውድ ተመልካቾቻችን፣ የዛሬው ክፍል 2 ፕሮግራማችን ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ የረብና ሰላም በእናንተ ላይ ይሁን።